ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 15 2017 ዓ.ም. ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ለማየት መጥተናል። ያው የጥቁር ገበያ ሐዋላ ምንዛሬ ከዕለት ዕለት ወደ እያሻቀበ እየወረደ እየወረደ ነው። ዛሬም በጣም ቀንሷል። ያው እንግዲህ በዚህ ዝግጅት እናያለን። አዲስ ሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ ተከታተሉን እያልኩ ወደ ዋናው ስገባ ዋና ዋና ገንዘቦች ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 162 ብር ከ04 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአሜሪካ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 1 ዶላር 141 ብር ከ01 እየተመነዘረ የሚገኝ ሲሆን ቡና ባንክ ላይ 138 ብር ከ87 እንደዚሁም ጎቤቶች ባንክ ላይ 138 ብር ከ84 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 118 ብር ከ16 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ 1 ፓውንድ 190 ብር ከ19 እየተመነዘረ የሚገኝ ሲሆን ጸደይ ባንክ ላይ 187 ብር ከ94 እንደዚሁም ጎቤቶች ባንክ ላይ 184 ብር ከ87 እየተመነዘረ ይገኛል። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 188 ብር ከ82 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 1 ዩሮ 164 ብር ከ65 እየተመነዘረ የሚገኝ ሲሆን ጸደይ ባንክ ላይ 162 ብር ከ21 እንደዚሁም ቡና ባንክ ላይ 162 ብር ከ10 እየተመነዘረ ይገኛል። ሌላኛው ገንዘብ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 201 ብር ከ84 እየተመነዘረ የሚገኝ ሲሆን በባንክ ደግሞ የስዊዝ ፍራንክን በተሻለ ከሚመነዝሩ ባንኮች በኢትዮጵያ ብሔራዊ ባንክ ላይ 175 ብር ከ02 እየተመነዘረ የሚገኝ ሲሆን ንግድ ባንክ ላይ ደግሞ 166 ብር ከ07 እየተመነዘረ ይገኛል። ሌላኛው ደግሞ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 104 ብር ከ19 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በኢትዮጵያ ብሔራዊ ባንክ ላይ 90 ብር ከ91 እንደዚሁም ንግድ ባንክ ላይ 87 ብር ከ09 ቡና ባንክ ላይ ደግሞ 64 ብር ከ23 እየተመነዘረ ይገኛል። ሌላኛው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 116 ብር ከ62 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የካናዳ ዶላር 101 ብር ከ84 እየተመነዘረ የሚገኝ ሲሆን ንግድ ባንክ ላይ ደግሞ 94 ብር ከ05 እየተመነዘረ ነው የሚገኘው። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ90 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት ኢትዮጵያ ብሔራዊ ባንክ ላይ 14 ብር ከ73 እየተመነዘረ የሚገኝ ሲሆን ንግድ ባንክ ላይ ደግሞ 14 ብር ከ01 እየተመነዘረ ይገኛል። ሌላኛው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ60 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በተሻለ ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ 19 ብር ከ69 እንደዚሁም ንግድ ባንክ ላይ 18 ብር ከ64 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 530 ብር ከ40 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በተሻለ ከሚመነዝሩ ባንኮች የኢትዮጵያ ብሔራዊ ባንክ ላይ 462 ብር ከ63 እንደዚሁም ንግድ ባንክ ላይ 438 ብር ከ44 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ30 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በተሻለ ከሚመነዝሩ ባንኮች የኢትዮጵያ ብሔራዊ ባንክ ላይ 37 ብር ከ63 እየተመነዘረ የሚገኝ ሲሆን ቡና ባንክ ላይ ደግሞ 36 ብር ከ40 እየተመነዘረ ነው የሚገኘው። ያው ምንጮቻችን ethioblackmarket.com ቴሌግራም ገጽና አዲስ ፎርቹ Monetary Exchange የሚል ያው normal ድረገጽ ናቸው። ሌላኛው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ19 እየተመነዘረ የሚገኝ ሲሆን በቡና ባንክ ደግሞ 38 ብር ከ12፣ እንደዚሁም ኢትዮጵያ ብሔራዊ ባንክ ላይ 38 ብር ከ48፣ እንደዚሁም ጸደይ ባንክ ላይ 37 ብር ከ38 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 421 ብር ከ58 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 302 ብር ከ12 እየተመነዘረ ይገኛል። ሌላኛው ደግሞ ገንዘብ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 228 ብር ከ46 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 160 ብር ከ10 ሳንቲም እየተመነዘረ ነው የሚገኘው። ሌላኛው የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 430 ብር ከ69 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ 154 ብር ከ62 እየተመነዘረ ነው የሚገኘው። ሌላኛው የኳታር ሪያልን ስናይ አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 161 ብር ከ96 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 36 ብር ከ82 ነው የሚመነዘረው። ሌላ የየመን ሪያልን በምናይ ሰዓት አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 0.67 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.15 ሳንቲም ይመነዝራሉ። ሌላው የቱርክ ሊሬንም ስናይ አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 3 ብር ከ99 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.72 ሳንቲም ይመነዝራሉ። ሌላኛው የህንድ ሩጲ ነው። አንድ የህንድ ሩጲ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 187 1 ብር ከ87 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.38 ሳንቲም እየተመነዘረ ነው የሚገኘው። በመጨረሻም የደቡብ አፍሪካ ራንድን ስናይ 8 ብር ከ05 በባንክ ሲመነዘር፣ የሱዳን ፓውንድ ደግሞ 164 ብር ከ25፣ እንደዚሁም የጅቡቲ ብር ፍራንክ በ0.78 ሳንቲም በባንክ እየተመነዘሩ ይገኛሉ። የዛሬን ጨረስኩ። ቻው።